ኢትዮጵያና ሶማሊያ ያወጡት የጋራ የአቋም መግለጫ። ኢትዮጵያና ሶማሊያ ትብብራቸውን ይበልጥ ለማጠናከር መስማማታቸውን ዛሬ ባወጡት የጋራ የአቋም መግለጫ አስታውቀዋል። ሁለቱ ሀገራት መግለጫውን ያወጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሶማሊያ ሞቃዲሾ ያደረጉትን ይፋዊ የስራ ጉብኝት ተከትሎ ነው። በመግለጫውም የጠቅላይ ሚኒስትር ዶክተር አብይ አህመድ የስራ ጉብኝት ባለፉት ጊዜያት በሀገራቱ መካከል ያለውን ዲፕሎማሲያዊ ግንኙነት ወደ ነበረበት የመመለስ ጥረት አካል እንደሆነ ተገልጿል። መሪዎቹ ግንኙነቱን በማጠናከር ለጋራ ተጠቃሚነት ለመስራት ያላቸውን ቁርጠኝነትም አሳይተዋል። ሀገራቱ የሚያገናኛቸውን ድንበርና የሕዝብ ለሕዝብ ታሪካዊ ግንኙነታቸውን ተገቢውን እውቅና በመስጠት በዲፕሎማሲያዊ፣ በኢኮኖሚና በማህበራዊ መስኮች ያላቸውን ትብብር ማሳደግ እንዳለባቸውም በመግለጫው ተመላክቷል። ኢትዮጵያና ሶማሊያ በቀጠናዊ መረጋጋትና ብልጽግና የጋራ ግብና ራዕይ ያላቸው የተሳሰሩ ሀገራት መሆናቸውን የጠቀሰው የጋራ መግለጫው በዚህም ሁለቱ መሪዎች ስትራቴጂክ የመሰረተ ልማት ፕሮጀክቶችን ለመተግበር ቁርጠኛ መሆናቸውን ገልጿል። ይህም የሀገራቱ እድገት ቀጣይነት እንዲኖረው የኢኮኖሚ ትብብርና የህዝብ ለህዝብ ግንኙነት እንዲረጋገጥ ያደርጋልም ተብሏል። በተጨማሪም በአንካራው ስምምነት መሰረት የቴክኒካል ውይይቶች ተጀምረው እየተካሄዱ መሆኑ መሪዎቹ እንደሚቀበሉትና ውይይትና ትብብርን ለማድረግ ያላቸውን ቁርጠኝነት አጽንኦት ሰጥተው ገልጸዋል። በኢትዮጵያ የሀገር መከላከያ ሰራዊትና በሶማሊያ ብሔራዊ ጦር ሰራዊት አዛዦች መካከል የተደረገውን መግባባትም የጸጥታ ትብብርን ወደ ላቀ ደረጃ ለማድረስና በቀጠናው መረጋጋትን ለማምጣት ወሳኝ እርምጃ እንደሆነ በመገንዘብ በደስታ ተቀብለዋል ብሏል መግለጫው። ሁለቱ ወገኖች የጋራ ጥቅሞችን በማሳደግ ሰላምና ደህንነትን በማስፈን እንዲሁም የሁለትዮሽ ግንኙነታቸውን በማጠናከር ለዜጎቻቸውና ለአጠቃላይ የአፍሪካ ቀንድ ቀጠና በጋራ ለመስራት ቁርጠኛ መሆናቸውን በጋራ መግለጫቸው አረጋግጠዋል።